ወዲያው ከሰማይ የወረደ የመሰለ የሩምታ ተኩስ በካምፓችን በታች በኩል ተከፈተ። ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ኪኪኪኪ፣ ዷዷ፣ ድም ድም፣ አካባቢ ተናወጠ። ብቻዬን ነኝ። በፍጥነት ምሽጌ ውስጥ ተወርውሬ የገባውና በደረት የተኛው። የክላሼን መጠበቂያ ከፍቼ በምን ፍጥነት እንዳቀባበልኩ አሁንም አላስታውስም። ወዲያው በታች የነበረው ተኩስ ተስፋፋና በካምፑ በላይ በኩል፣ እኔ በታች በኩል ነኝ፣ ደማቅ ተኩስ ተከፈተ። እህ ካምፑን ተቆጣጠሩት እንዴ አልኩና በፍጥነት ክላሼን ወደ ላይ አዞርኩ። ዙሪያዬን በተኩስ ስከበብ በሕይወት ያለ ሁሉ አልመሰለኝም። ይህ የተከዳው ሰሜን እዝ ወይም ደግሞ የታፋኙ ወታደር ማስታወሻ መጽሐፍ ላይ ያገኘነው ነው። ዛሬ ይህንን መጽሐፍ እንዳስሳለን። ከመጽሐፉ ጸሐፊ ሃምሳ አለቃ ጋሻው ጤናዬ ወይም ቻቻው ጋር ቆይታ እናደርጋለን። ሃምሳ አለቃ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሰላም ነው ይመስገን።
አለን ይመስገን። እኔ እንኳን ባነበብኳት በዚችኛው አንቀጽ ውስጥ የሚታይ የሆነ ስሜት አለ። ምክንያቱም ምን ያክል በጭንቅ ውስጥ ሆነ ከዚያ ጭንቅ ከወጣ በኋላ ደግሞ ይህንን ታሪክ ለተደራሲ ማድረስ አለብኝ ብለህ ይህንን መጽሐፍ ስላበረከትክልን በጣም ከልብ እናመሰግናለን።
እሺ፣ ክብረት ይስጥልኝ። አመሰግናለሁ።
በጣም እናመሰግናለን። ጥሩ፣ እንደው ስለ ወታደር ሲነሳ ብዙ ጊዜ የሀገር ፍቅር አብሮ ይነሳል፣ አብሮ ይገለጻል እና አንተም በወታደር ቤት ውስጥ ነው ያለኸው። ከዛም በላይ ደግሞ በጣም በፈተና ውስጥም ጭምር ነው ያለፍከውና እንደው ለሃምሳ አለቃ ጋሻዬ ውትድርና ምንድን ነው? እንዴት ይገለጻል? እስኪ ከሀገር ፍቅር ጋር እናያይዘው።
እሺ፣ አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁ። በቅድሚያ እንግዲህ እኔ ወታደር ከሆንኩኝ ወደ 11 ዓመት አካባቢ ነው የቆየው። 11 ዓመት አካባቢ ስንቆይ እንግዲህ ያለፉት 11 ዓመታት ብትወስድ ይሄን ያክል ጦርነት የነበረበት አልነበረም። እኛ ከገባን ጊዜ ጀምሮ 2003 ነው እኔ join ያደረኩ መከላከያ እና ከዛን ጊዜ ጀምሮ እስከ አንድ ዓመት ከምናምን ከሚሆን ጊዜ በፊት የነበረው ያው ጦርነት ይፋዊ እንደዚህ የሆነ ጦርነት አልነበረም። ውትድርና ጦርነት ባለ ጊዜና በሌለ ጊዜ በጣም የሚለያይ ነገር እንደሆነ ያወቅኩት አሁን ነው። ምክንያቱም በፊት በገባን ሰዓት የነበረውና አሁን ያው ሀገራችን ጦርነት ላይ የምትገኝ ስለሆነ ሁለቱ በጣም የሚለያይ ነውና በተለይ እንደዚህ አይነት ሀገር በመወለድና በመሞት መካከል በምትሆንበት ጊዜ ወታደር መሆን ከምንም ነገር በላይ መመረጥ ነው፣ መመረቅ ነው፣ መታደልም ጭምር ነው። መታደልም ጭምር ነው። ገባህ? አይተናል። አሁን ባለፈው ጥቂት ወራት ውስጥ የነበረውን የኢትዮጵያ ሁኔታ አይተናል አይደለ? በጣም ከፍተኛ የሆነ ጭንቀት ነበር የነበረ ሀገሪቱ ላይ ከፍተኛ የሆነ አደጋ ተጋርጦ ነበረ። ህዝባችን በጣም በስቃይ ውስጥ ነበር የሚኖረው። ሁሉም ነገር የሚያስጠላበት ጊዜ ላይ ነበር የነበር ነው እና እንዳለመታደል ሆኖ እንግዲህ ኢትዮጵያ አምጣ የወለደቻቸው ልጆቿ የእናት ጡት ነካሽ ሆነው ሊወጓት መጡ። ግን በሌላ በኩል ያሉት ደግሞ እንወጋልሻለን ብለው ቆሙ። ይሄ መታደል ነው። ለሀገር ለመወጋት መቆም መታደል ነው። አየህ፣ ሀገርን የሚወጉ እንዳሉ ሁሉ ለሀገር ለመወጋት የሚቆሙ አሉና እድለኛ ሆኜ ሀገርን ለመውጋት ከቆሙት ውስጥ ሳይሆን ለሀገር ለመወጋት ከተሰለፉት መካከል ነኝ። ይሄ እድልም ነው፣ መመረጥም ነው፣ መመረቅም ነው። ለሀገርህ ተወግተህ እሷን ለማስቀጠል የህዝብን ደህንነት ለማስጠበቅ ለሀገርህ ለመወጋት መቆም መታደልና መመረጥ ነው። እና ውትድርና እንደሚታወቀው እንግዲህ ኢትዮጵያ ፈጣሪ የባረካት ሀገር ናት። ፈጣሪ የሚወዳት ሀገር ናት። ምናልባት ከሚወዳት ፈጣሪዋ በታች ዋስትና ሊሆናት የሚችል መከላከያ ነው። እና ለሀገር ይሄን ያክል ዋስትና ሆነ የምትቆም፣ ለሀገርህ ለመወጋት የምትቆም፣ ህይወትን አሳልፈህ ሰጥተህ ሀገርን ለማሻገር የምትቆም ነህ ወታደር ስትሆን። እሱ በመሆኔ ደግሞ እድለኛ ነኝ ብዬ አስባለሁ። በዚህ ልክ ነው የምረዳው ውትድርና።
መታደል ነው። በተለይም ለምትወዳት ሀገር ዘብ መቆም፣ ለምትወዳት ሀገር ያለህን ደግመህ ማታገኘው ነፍስህንም ጭምር ለመስጠት መወሰን በራሱ መታደልም ጭምር ነው። እንደው ዛሬ የተገናኘንበት ትልቁ ጉዳይ እጄ ላይ ያዝኩት መጽሐፍ ነው። የታፋኙ ወታደር ማስታወሻ ወይም ደግሞ የተካደው ሰሜን እዝ፣ ሁላችንም ጥቅምት 24 የምናስታውሰው ነው። በሀገራችን ውስጥ ከተፈጠሩ በጣም ከባድ ከሚባሉ ጊዜያቶች ውስጥ አንዱ ነው ጥቅምት 24። እና እዛ ውስጥም ነበርክ ያኔ ያ ሁነት ሲፈጸም፣ ወይም ደግሞ ጥቅምት 24 ሰሜን እዝ ላይ ያ ጥቃት ሲፈጸም እዛ ውስጥም ጭምር ነበርክ። እና እንደው ከዛ ሁሉ ውጣ ውረድ አልፈህ ይህንን የታፋኙ ወታደር ማስታወሻ ወይም ደግሞ የተካደው ሰሜን እዝ የተሰኘውን አንተም በምስክርነት በዓይንህ ያየኸውን፣ በዛ የታሪክ ውስጥም ሂደት ውስጥም የነበርክ ሰው እንደመሆኑ መጠን በመጽሐፍ መልኩ ይዘህልን መጥተሃል። እና እንደው ወደ መጽሐፍ እቀይረዋለሁ ብለህ አስበህ ነበር? ምክንያቱም ከዛ ውስጥ ራሱ ተርፎ መውጣትም ጭምር ጥያቄ ውስጥ የነበረም ነው ብዬ ስለማስብ ነው።
አዎ፣ ልክ ነህ። እንግዲህ ጥቅምት 24 በዋነኝነት በጣም ከባድ የሚባል ጊዜ ያሳለፍን እኛ፣ እኔ የነበርኩበት የታፈነው ሰራዊት ክፍል ያው በተለያየ መልኩ ነው ሰራዊቱ የተለቀቀውና 25 ቀን የሚሆን ተቀምጠናል። 25 ቀን በጣም የጭንቅ ጊዜ የሚባል፣ እጅግ ከባድ የሚባል ጊዜ ነው ያሳለፍን። እና መጽሐፍ ጽፎ እንደዚህ የሚነበብ መጽሐፍ በዛን ጊዜ ማሰብ
አይታሰብም ራሱ።
አይታሰብም፣ በፍጹም በፍጹም አይታሰብም። እና ከባድም ነው። ምክንያቱም የዛን ጊዜ የምታስበው በመኖርና በሞት መካከል ነህ የምታስበው። እና ምናልባት ጸሎት ነው ልታደርግ የምትችለው። ከዛ ባለፈ ትመኛለህ፣ ያው በህይወት ብወጣ ብለህ ትመኛለህ። በቃ እሱ ነበረ። ጸሎት ታደርጋለህ፣ then ትመኛለህ፣ ምኞትን ትመኛለህ። ከዛ ባለፈ ግን አብዛኛው ስሜታችን ምናምናችንም የነበረው በቃ እንደምንሞት ነው። ተስፋ የቆረጥንበትም ጊዜ ነበረ። ትንሽ ከበድ የሚል ነበረ ጊዜውና ከባድም ስለነበረ፣ ምክንያቱም ከእኛ ጋር የነበሩ በርካታ ጓዶቻችን በወቅቱ አልፈዋል። እና እሱን እያየህ እንኳንስ መጽሐፍ ጽፌ እንደዚህ ይወጣል ብሎ ማሰብ፣ በህይወት እወጣለሁ ብሎ ማሰብም ከባድ ነበር። በጣም ከባድ ነበረ። እና እንደዚህ ይሆናል ብዬ አላሰብኩም። ነገር ግን ያው በፊት እጽፍ ስለነበረ፣ መጽሐፎች ጽፌያለሁ፣ በፊት ጽፌያለሁና እንዲህ አይነት ነገር ሲከሰት፣ በነገራችን ላይ ያው ሙሉ በሙሉ በሞባይል ነው የተጻፈ መጽሐፉ የተጻፈ። አብዛኛው ክፍልም የተጻፈው ደግሞ እፈና ውስጥ እያለን ነው የተጻፈ። እና ያ ሞባይል ምናምን ይቀማ ነበረ፣ እነሱ ይቀሙ ነበር። እሱን ሞባይሉን ደብቀን ነው ያስቀረነው። እኔም ጓደኞቼ ምናምን ነበርን። እና አብዛኛውን ነገር የጻፍነው፣ መጽሐፉን የጻፍኩት እዛ ታፍነን እያለን ተደብቄ ነው የጻፍኩት።
በነዛ 25 ቀናቶች ውስጥ ማለት ነው።
በነዛ 25 ቀናቶች ውስጥ ነው የጻፍኩት። በእርግጥ መጽሐፉ ከዛ ከወጣው በኋላ ነው ወደ መጽሐፍ የተቀየረው። በ diary መልክ ነበር የተያዘው። በየቀኑ ምን ምን ነገር ተከሰተ የሚለውን እንደ diary ነበር የሚይዘው። በነገራችን ላይ በጣም ጓደኞቼ ይተባበሩኝ ነበር። አንድ እንድጽፈው ይፈልጉ ስለነበረ፣ የሚሆነው ነገር በጣም ከባድ ስለነበረ፣ እንዲሁ አንድ ሰው እንኳን ከዚህ ተርፎ የሚወጣ ሰው ካለ ታሪኩን እንዲያደርስልን እንመኝ ነበረ። እና ጓደኞቼም information ይነግሩኝ ነበረ፣ በቦታው የነበረውን ሁኔታ መረጃ ይሰጡኝ ነበረ። ፎቶግራፍ እናነሳ ነበር። እዚህ መጽሐፍ ውስጥ በርከት ያሉ ፎቶግራፎች አሉ።
ፎቶግራፎች አሉ።
እና እነዚህ ፎቶግራፎች እዛ ተደብቀን ነበር የምናነሳቸው። እና ጓደኞቼም ይተባበሩኝ ነበረ፣ ፎቶ እናንሳ ምናምን ይሉን ነበር። እና ልክ በዛ መልኩ ነው የጻፍኩት። ነገር ግን ከ25 ቀን በኋላ ከወጣን በኋላ ያው ወደ መደበኛ ስራችን እንደገና ተደራጅተን ስለገባን፣ ወደ ትግራይ ስለተመለስን፣ የዛን ጊዜም ትንሽ ከበድ የሚል የግዳጅ ሁኔታ ነበር የነበረው። ያንን የግዳጁ ጎን ለጎን ሆነን አመራሮቻችን የሚያግዙን ነበረ፣ እንድጽፈው የሚፈልጉ ነበር። እና በ diary መልክ የያዝኩትን ጽሁፍ ማስታወሻ ወደ መጽሐፍ መልክ ነው የተቀየረው።
መጽሐፍ
እሱ ሂደቱ በጣም ከባድ ነበር። ምክንያቱም ትግራይ በነበርንበት ሰዓት 24 ሰዓት ሬንጀር ማውለቅ፣ ከስክስ ማውለቅ፣ እንደዚህ ቤት ውስጥ መቀመጥ አይታሰብም።
የለም።
የምትውለው ምሽግ ነው፣ የምታድረው ምሽግ ነው፣ ጫካ ነው። So ምቹ ሁኔታ አልነበረም የነበረው። እና ያኔም በሞባይል መጻፌን ቀጠልኩኝ።
ከዛ በኋላ በጣም በጣም ብዙ ሰዎችን አውርቻለሁ። በነገራችን ላይ መጽሐፍ ውስጥ አለ በርከት ያለው ነገር እና ከከፍተኛ አመራሮች ከጀኔራል መኮንኖች ጀምሮ እስከ ታችኛው ሰራዊት። በነገራችን ላይ መጽሐፉ አብዛኛው ነገር የሚያወራው ይሄ የከፍተኛ መኮንኖች ከፍተኛ አመራሮች ሀሳብ አይደለም ያለው፣ የታችኛው ሰራዊት ሀሳብ ነው ያለው። እኔ ከታችኛው ሰራዊት መደብ ነኝ፣ 50 አለቃ ነኝ እና በእኔ አቻ ከኔ በታችም ያሉ የታችኛው ሰራዊት የእሱ ሰራዊት ሀሳብ ነው በዋነኝነት ያለው።
መደበኛው ሰራዊት
በእርግጥ የጀኔራል መኮንኖችም interview አለው እና ከዛ በኋላ ከትግራይ ከወጣም በኋላ መጽሐፉ ምናልባት እንዲሁ ለመጽሐፍነት የሚበቃ ከሆነ ጥሩም ከሆነ በሚል ሰዎች ሰጠናቸው ሰጧቸው። እሱም ሂደቱ ትንሽ ከበድ የሚል ነበረ። ምክንያቱም ከትግራይ ከወጣም በኋላም ከባድ ጦርነት ውስጥ ነው የገባን፣ እንደምታውቀው በጣም ከባድ ጦርነት ውስጥ ነው የገባን እና ይሄን ነገር በሞባይል ይዣለሁ። ነገር ግን እንደሚጠቅም ከሆነ የግድ ለአንድ ሰው መተላለፍ አለበት። ገባ ጦርነት ውስጥ ሆነ መሞትም አለ።
የሚፈጠረው አይታወቅም።
ያው ልትሞት አይደል የምትገባው፣ ልትሞት ነው የምገባው እና የሚጠቅም ከሆነ በሚል አንድ አሜሪካን ሀገር የምትገኝ ትዕግስት የምትባል ማቃት ሰው ነበረች። ለእሷ ላኩላት፣ እሷ አነበበችው እና እኛም ከጠበቅነው በላይ ሆነ መጽሐፉ። የዛው የአርትዖት ስራውን መስራት ጀመረች። እንግዲህ ላለፉት 7-8 ወራት አካባቢ የአርትዖት ስራው ሲሰራ ቆየ። አሁን ጦርነቱ ጋብ ሲል ለዚህ ስራ ወደ አዲስ አበባ መጣሁና መጽሐፉን አሳተምነው። በዚህ ሂደት ውስጥ ያው ከበድ ይል ነበር መጽሐፍ ማሳተም፣ ምን ማለት እኛ ሀገር ላይ ትንሽ ከበድ ይል ነበረ፣ ግን ለህትመት በቅቷል።
በጣም የሚገርም ሂደት ነው ያለፈው። ምክንያቱም በመኖርና ባለመኖር መካከል ሆኖ የቀን ተዕለት እንቅስቃሴን መዝግቦ መያዝ ወይም ማስታወሻ መያዝ በጣም ከባድ ነው። ከዛም ከዚህ ከወጣው በኋላ ደግሞ ለአንባቢያን በመጽሐፍ መልክ ደግሞ ይህን ታሪክ አደርሳለሁ ብሎ ማሰብም በጣም ከባድ ነው። ግን ከባዱን ነገር ተወጥተዋል። ወታደር ስትሆን አንዳንዴም ቆራጥ፣ ደፋር እንደዚሁም ደግሞ ወደኋላ አለመመለስም ጭምር አለ። ምክንያቱም ተስፋ በሚያስቆርጥ ሂደት ውስጥም ሆነ ጭምር ስለሰራ ይህንን መጽሐፍ እንደው የሚነሳው ትልቁ ነገር ብዬ የማስበው አንተ እዛ ታሪክ ውስጥ አለ፣ ዋሻ ውስጥ ለበርካታ ቀናት መቆየት ችለሃል። እያንዳንዱ ቀን እያንዳንዱ ምሽት በመኖርና ባለመኖር መካከል ነው የምታሳልፉት እና እንደው እዛ ጦርነት ውስጥ ካለው ማህበረሰብ ውጭ ስለሌላው ማህበረሰብ ስታስብ ይህንን ታሪክ ሌላው ከኔ መረጃ ቢያገኝ ወይም ደግሞ አንተ እዛው ስለነበርክ መረጃ ቢያገኝ ብለህም ታስባለህ ብዬ አስባለሁኝ እና ዛሬ ላይ ይህንን ደግሞ መጽሐፉን ወጥቶ ለአንባቢው ሲደርስ ምንድን ነው የተሰማ? ያንን ጊዜና የአሁኑን እያነጻጸርን እናንሳ።
በዋነኝነት ምን አለ መሰለህ፣ ይሄ መጽሐፍ ሙሉ በሙሉ እውነተኛ ታሪክ ነው። እውነተኛ ታሪክ ነው ማለት የተደረገ ነገር ነው የተጻፈው። በወቅቱ የነበረው ነገር የተደረገ ያው ቅጽ አንድ ብለን ያወጣነው። ቅጽ አንድ ማለት ከጥቅምት 24 እስከ ታህሳስ 9 2013 ዓ.ም. ያለው ነው። ከዛ በኋላ ያሉ ሂደቶች ሌላ ቅጽ 2፣ ቅጽ 3 ተብለው የሚጻፉ ናቸው። ብዙ ነገሮች አሉት ከዛ በኋላ የነበረው። ምናልባት በዚህ መጽሐፍ ይህን መጽሐፍ ያነበበ ሰው ቀጣይ የሚወጣውን መጽሐፍ ፈጣሪ ብሎ ከጻፍ ነው ቀጣይ የሚወጣውን መጽሐፍ ቢያነብ በጣም የተለያዩ ነገሮች ይኖራሉ እና መጽሐፉ እስካሁን ድረስ ያለውን ጊዜ አይደለም የሚያካትተው፣ የመጀመሪያውን ሂደት ነው የሚዳስሰው። እሱ እንግዲህ ባለኝ አቅም እኔ በወቅቱ ያለውን ነገር ጽፌዋለሁ። ሰው እንዳረዳዱ ነው ገባ መጽሐፉን ሲያነብ እንዴት እንደሚረዳው አላቅም። ነገር ግን እሱን አውቃለሁ። እውነተኛ ታሪክ ነው፣ እውነት ነው። ከእውነት ማንም ሊሸሽ አይችልም። በወቅቱ የነበረው ነገር ነው የተጻፈውና በዛን ሰዓት የነበረውና አሁን ያለው እሱም እንትን የማይወዳደር የማይነጻጸር ነገር ነው ያለው።
ስሜቱን ያንተን ስሜት ነው የምልህ።
አዎ ከባድ ነበር። በነገራችን ላይ መጽሐፉን እየጻፍኩ ከእፈና ውስጥ ያለንበትም ውስጥ ሆነን ከዛ ከፈና ከወጣም በኋላም እንደነገርኩ በጣም ከባድ ግዳጅ ነው የነበረው። መጽሐፉ ደግሞ የታተመው ይሄ ገጽ ሆነ እንጂ ከዚህም የሚገዝፍ ነበር። ወደ 600 ገጽ የሚደርስ ነበር። ያው በአርትዖት ስራው ውስጥ በአርታኢዋ ስትሰራ በዛ ስራ ውስጥ የተቀናነሱ ነገሮች አሉ እንጂ በጣም ሰፊ ነበር የነበረውና እንዳልኩ ነው። በጦርነት ውስጥ ስላለን ያው ወታደር ነህና እስከ መጨረሻ እስትንፋስ ድረስ ትሰራለህ፣ ታደርጋለህ። ተስፋ መቁረጥ የሚባል የለም። ገባህ? ምክንያቱም የሀገር ጉዳይ ነው እና ተስፋ መቁረጥ የሚባል ነገር የለም። አላደርግም የምትለው ነገር የለም። በህይወት እስካለህ ድረስ ታደርጋለህ።
ነገሮች የተመቻቹ ባይሆንም ባልተመቻቸ ሁኔታ ውስጥ ሆነህም የምትችለውን ነገር ትሞክራለህ፣ ታደርጋለህ። ያው ባልተመቻቸ ሁኔታ ውስጥ ቢሆንም ችዬ አድርጌዋለሁ የዛን ሰዓት እና ከበድ ይል ነበረ ሂደቱ፣ የመጽሐፉ ህትመት ትንሽ ከበድ ይል ነበረ። አሁን ከወጣ በኋላ ያለው ግን በጣም በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። አዎ፣ ምክንያቱም እዚህ ውስጥ ምን አለ መሰለህ፣ የብዙ ሰዎች ለቅሶ አለ፣ የብዙ ሰዎች እምባ አለ፣ የብዙ ሰዎች ስቃይ አለ፣ የብዙ ሰዎች ህይወት አለ፣ ነፍስ አለ እና እሱን ነገር እንደዚህ ማውጣት መቻል እንግዲህ እንደመታደል ሆኖ እኔ በህይወት ተርፌ አለሁ እዚህ። እንዳለመታደል ሆኖ ደግሞ በጣም ብዙ ጓዶቼን አጥቻለሁ፣ አይቻለሁ። በእርግጥ ለሀገር መስዋዕትነት መክፈል ትልቅ መታደል ነው። ግን የኛ ጓዶች መስዋዕትነት የከፈሉበትን ሁኔታ ያው ብዙ ሰው የሚያውቀው ነው። ከጥቅምት 24 ጥቃት ጋር ተያይዞ ማለት ነው እና የሚያሳዝን ነበረ እነሱ እንትን ያሉበት። የእነሱን ታሪክ ጽፎ እንደዚህ ማውጣት መቻል ለእኔም ደስታ የሚሰጠኝ፣ እንግዲህ የሚያነበው ሰው ደግሞ እንዴት ሊቀበለው እንደሚችል ያው ለአንባቢው መተው ነው። ያለኝን የአቅሜን ማድረግ የምችለው እስከዚህ ድረስ ነው። ከዚህ በኋላ እንግዲህ አንባቢ ይፈርዳል ማለት ነው።
በጣም ትልቅ ስጦታ ነው የሰጠን። ቦታው ላይ የነበረውን ታሪክ ተመልክተህ አንድም ሳይጨመር ሳይቀነስ እንደወረደ ነው ታሪኩን ያሰፈርከውና እንዳለመታደሉ ነው። እንደውም ብዙ ጊዜ ታሪኮቻችንን እንደዚህ አይነት ትላልቅ ታሪኮችን የሚጽፉት ሰዎች በ interview ነው፣ ሌሎች ሰዎችን ቃለመጠይቅ በማድረግ ቦታው ድረስ በመሄድ፣ አንተ ግን እዛ ውስጥ ሆነህ ነው ይህንን ሰንደህ የሰጠህንና በጣም ነው የምናመሰግነው። የተወሰኑ ፎቶዎችንም እያየሁኝ ነበር። በወታደር ቤት ውስጥ ምን ያክል በፈተና ውስጥ እንደምታልፉ፣ ውሃ ሳትጠጡ ለረዥም ሰዓት እንደምትቆዩ፣ ውሃ ከተገኘም እንኳን በክዳን፣ በሃይላንድ ክዳን ወይም ደግሞ በጣም በትናንሽ እቃዎች ስትጠጡ በጣም ልብ የሚነኩ ፎቶግራፎችም ጭምር አሉ። አንባቢዎች ይህንን መጽሐፉን ገዝተው ሲያነቡ ሊመለከቱ ይችላሉ። እንደው ጋሼ ይህ መጽሐፍ መጽሐፉ ነው ለአንባቢ እንዲደርስ ብዙ ሰዎች ዋጋ ከፍለውበታል እና ከዛ ባሻገር ደግሞ አንባቢያን ደግሞ ትልቁ ነገር ትልቁን ኃላፊነት ተወጥታችኋል እናንተ። ሌላው ሰው ደግሞ ይህ ታሪካችንም ጭምር ስለሆነ ገዝቶት ቢያነበው መልካም ነው ብለን እናስባለን። ማለት መጨመር ማንሳት የምትፈልገው ሀሳብ ካለ፣ ማመስገን የምትፈልጋቸው ሰዎችም ካሉ እድል እንሰጥሃለን።
እሺ፣ አመሰግናለሁ። እንግዲህ እንደነገርኩህ ከበድ በሚል ጊዜ ውስጥ ነበርኩኝና እዚህ መጥቼም ያው ወታደር አይደለሁ፣ እንግዲህ አዲስ አበባ ከሚኖረው የስነ ጽሁፍ ሰው ጋር ከምናምን ብዙ አትገናኝም። ብዙ ብዙ የወጣትነት እድሜን በረሃ ውስጥ ነው ያሳለፍኩና ሰዎችን የማግኘት እድሉ የለኝም። ነገር ግን እንደመታደል ሆኖ ደግሞ በጣም በጎ በጎ ሰዎች ነበሩ ከኔ ጋር የነበሩት። በእኔ አቅም ይሄ መጽሐፍ አይወጣም ነበረ እና ብዙ ሰዎች ለፍተውበታል፣ ብዙ ሰዎች በጣም ተጨንቀውበታል። ለመጽሐፉን ያው የመጀመሪያው የአርትዖት ስራውን የሰራችው ትዕግስት አፈረ ሞላ ነች። እሷ በጣም ደክማበታለች እና ለእሷ ማመስገን እፈልጋለሁ። እዛ በረሃ ውስጥ እያለሁ ደግሞ ብርጋዴር ጄኔራል ወርቅነህ ጉደታ በጣም ሲያበረታቱኝ ሲደግፉኝ ነበረ። ለእርሳቸውም እንዲሁ ምስጋናዬን አቀርባለሁ። ከዛ ባለፈ የአርትዖት ስራውን የሰሩልኝ፣ ዲዛይኑን የሰሩልኝ፣ በቃ ወጪ የሚባል even በዚህ መጽሐፍ ውስጥ እኔ ወጪ የሚባል አላወጣሁም ማለት ትችላለህ። ወደ ህትመት እስከሚገባበት ጊዜ ድረስ ያለው በጣም ከፍተኛ ወጪ የሚጠይቅ ነው። በጣም ከፍተኛ መጉላላት እንትን የሚል ነው እና ራሳቸው ነበር እኔ ጋር እየመጡ፣ እንኳንስ ወጪ ሊጠይቁኝ ራሳቸው እየደወሉ ነበር እንትን የሚሉልኝ የሚያግዙኝና ለነሱ በሙሉ ክብረት ይስጥልኝ እላለሁ። ከዛ ባለፈ የመጽሐፉ ዋጋ 300 ብር ነው። 393 ገጾች አሉት። ጦቢያ መጽሐፍት መደብር ያከፋፍለዋል። ስለዚህ አንብበው በትንሿም ቢሆን እውነት እንዲያገኙ እና እንዲመረምሩ። በነገራችን ላይ ይሄ መጽሐፍ ሙሉ ነው ማለት አይደለም። ነገር ግን ቅድም እንዳልከው እኔም በጣም ብዙ ሰዎች ይጠይቁኛል፣ ምንድነው የነበረው እዛ ቦታ ላይ ምናምን ለመጻፍ ነው የሚፈልጉ፣ ገባህ? ቢያንስ እኛ ቦታው ላይ ነበርንና እንደው ትንሽ ነገር እንኳን፣ በጣም ብዙ ነገር አለ ከዚህ መጽሐፍ ውጭ ሊኖር የሚችል፣ ሁሉንም ነገር ሊያካትት አይችልም ይሄ መጽሐፍ። ምክንያቱም የተከወነው ነገር በጣም ብዙ ነገር ነው ያለው እና እኔ እንግዲህ ለአሁኑ ይሄንን መጽሐፍ ነው ያበረከትኩ። ሰው ከዚህ ተነስተው ሰዎች የራሳቸውን ነገር መውሰድ ይችላሉ።
የነበረው መረጃ ግን ይሄው ነው የነበረው ብዬ ነው ያቀረብኩና እንግዲህ አንባቢዎች ደግሞ ከዚህ መጽሐፍ ላይ ቢያንስ ትንሽ የሀሳብ እንኳን ያገኛሉ ብዬ አስባለሁ። በእርግጠኝነት በቅንነት ያንብቡት። በነገራችን ላይ የተካደው ሰሜን ሲባል ከርዕሱ ጀምሮ ትንሽ እንትን አለ፣ እስካሁን የነበረውን ሂደት ሁሉ እንትን ማለት አለና ሁሉም ሲነበብ ነው የሚታየው። መጽሐፍ በሽፋኑ አይፈረጅም እና ያው እንዲያነቡት እጋብዛለሁ። እናንተ እንግዳችሁ አድርጋችሁ ስለጋበዛችሁኝ ክብረት ይስጥልኝ። አመሰግናለሁ።
ሃምሳ አለቃ ጋሻዬ በጣም እናመሰግናለን። ክብረት ይስጥልን። ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ የተካደው ሰሜን ዕዝ ወይም ደግሞ የታፋኙ ወታደር ማስታወሻ መጽሐፍ ጸሐፊ ከሃምሳ አለቃ ጋሻዬ ጤናው ወይም ደግሞ ቻቻው ጋር የነበረን ቆይታ ይህንን ይመስል ነበር። ይህንን መጽሐፍ ገዝታችሁ ብታነቡት እንደዚሁም ደግሞ ገዝታችሁ ቤታችሁ ብታስቀምጡት ለትውልድ የሚሻገር ታሪክን ጭምር የያዘ ነውና ያው ካገኛችሁ ገዝታችሁ አንብቡት ለማለት እንወዳለን። አብራችሁን ስለቆያችሁ እናመሰግናለን። ሌሎች የእሁድ ሰበዝ ዝግጅቶች ይቀጥላሉ። ያላችሁበት መልካም ጊዜ ይሆንላችሁ።